ይቤሎ ጴጥሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በያላችሁበት ጽንፈ ምድር እግዚአብሔር ሰላምታ ይድረሳችሁ። እንደምን አላችሁ? እንደ እግዚአብሔር መልካም ፈቃድ ያው የተለመደውን የብሉይ ኪዳን ተከታታይ ትምህርት ኦሪት ዘፍጥረትን ነው የምንመለከተው። ኦሪት ዘፍጥረት ዛሬ የምንመለከተው ምዕራፍ 11ን ነው። እንግዲህ ምዕራፍ 11 ስንመለከተው እስካሁን ድረስ በዚህ በብሉይ ኪዳን መጽሐፍ ቅዱስ ጥናት መሰረት ኦሪት ዘፍጥረት ከምዕራፍ 1 ጀምሮ እስከ 11 ያለው የዓለም ሁሉ ታሪክ ይባላል። ይሄ ነገድ፣ ጎሳ፣ ሰፈር ያልመረጠ ማለት ነው። በስነ ፍጥረት ይጀምርና አጠቃላይ አንድ አይነት ሰዎችን አርስተ አበው ብቻ እየተነተነ ይመጣል። ከዚህ በኋላ እንግዲህ እስከ ምዕራፍ 11 ነው። ምዕራፍ 11 ላይ በኋላ ወደ ምዕራፍ 12 ስንገባ በዚያን ሰዓት የነገድን ልዩነት እያመጣ ይሄዳልና ሕዝብና አሕዛብ እያለ የሚቀጥለው እዚያ በኋላ ነው። እስከ ምዕራፍ 11 ግን ለጠቅላላ ግንዛቤ ከምዕራፍ 1 ጀምሮ እስከ ምዕራፍ 11 ያለው የዓለም ታሪክ ይባላል። ምንም ነገድ አካባቢ ያልተለየበት ጠቅላላ አንድ አይነት ሰው ሰው ብቻ ሰው ሰው የሚለው ብቻ ይዞ የቀጠለ ማለት ነው። ከዚህ በኋላ ሕዝብ አሕዛብ የሚለው ወደፊት ነው የሚመጣው። እንግዲህ ምዕራፍ 11 ስንመለከተው በሁለት መሰረታዊ ነገሮች የተከፈለ ነው፣ ወይም ሁለት አንቀጾች አሉት፣ ወይም በሁለት ክፍል ይከፈላል ማለት ነው። የመጀመሪያው የሰው ልጆች ከኖህ ከፍል ውሃ በኋላ ብዙ ተባዙ ብሎ ለኖህ በነገረው መሰረት ከዚያ በኋላ እየበዙ እየተባዙ በምድር ላይ ሲመጡ ወከደንዋ ለምድር እንዲል መጽሐፍ ምድርን እያለበሷት እየከደኗት መጡ ነው የሚለው። እንደውም በሰናኦር ምድር ደረሱ ይላል። ያ ማለት እንግዲህ በዚህ መካከለኛው ምስራቅ ብዙ ጊዜ አስቀድሞ ሰናኦር ምድር፣ በኋላ እንደገና ደግሞ ከለዳውያን ባቢሎን፣ ከባቢሎን ከለዳውያን፣ ከከለዳውያን እንደገና ደግሞ መልሶ የፋርስ ባቢሎን፣ ከፋርስ ባቢሎን እንደገና ደግሞ ተርሴስና ደሰያት፣ ከተርሴስና ደሰያት እንደገና ደግሞ ያው አሁን በአሁኑ ሰዓት ኢራቅና ኢራን በሚባለው አካባቢ እንደሆነ የመጽሐፍ ቅዱስ ያው ቃል ቁጭ ብሎ የሚያስረዳንና በገሃድ ቋሚ ትምህርት ሆኖ የሚነግረን ይሄን ነው። እንግዲህ የሰው ልጆች ከፍል ውሃ በኋላ እየበዙ እየተባዙ መጡና ነው የሚለው። ከዚያ የሚናገሩት አንድ ቋንቋ ነበራቸው ነው የሚለው። አሃዱ ነገሩ ወአሃዱ ቃሉ ለኩሉ ዓለም ብሎ ይጀምራል። አንዳንድ ሊቃውንት ደግሞ በቀድሞ መጽሐፍ ቅዱስ አተረጓጎም ደግሞ ወትትናገር ኩላ ምድር አሐደ ከንፈረ ዘውእቱ ዕብራይስጢ ልሳነ አይሁድ ከንፈረ ከነአን፣ ዓለም ሁሉ አንድ ቋንቋ ይናገር ነበረ። የዓለም ሁሉ ሕዝብ፣ ዓለም ሁሉ ስንል የዓለም ሁሉ ሕዝብ ማለት ነው። ሰው የተባለው ሁሉ በአጠቃላይ አንድ ቋንቋ ይናገር ነበረ። አንድ ቃል ያወጣ ነበረ። በአንድ ከንፈርም አንድ አይነት ድምፅም አውጥቶ ይናገር ነበረ ይላል። በሌላ አባባል ደግሞ አሐደ ከንፈረ ዘውእቱ ዕብራይስጢ ልሳነ አይሁድ ከንፈረ ከነአን፣ የከነአን አንደበት የሆነ ወይም ልሳን የሆነ የአይሁድ ቋንቋ የሆነ እርሱም ደግሞ ዕብራይስጢ ነው ብሎ ያስቀምጣል። ብዙ ጊዜ በዚህ በቋንቋ ጥናት ብዙ ምሁራን የተለያየ ሀሳባቸውን ያስቀምጣሉ። ግን እስካሁን ድረስ በአብዛኛው ስምምነት አልተደረሰም። እውነቱን ለመናገር ማንም ሰው ተነስቶ ጥናት ሊያጠና ይችላል፣ ምርምር ሊመራመር ይችላል። የትኛውም እውቀት የትኛውም ደረጃ ላይ ሊደርስ ይችላል፣ ሊኖረው ይችላል። ግን ሁሉም ሲጠናቀቅ ግን አስታራቂ ሊሆን የሚችለው መጽሐፍ ቅዱስ እንደሆነ ደግሞ ይህንን መዘንጋት ማንኛውም ዓለም ማንኛውም የሰው ልጅ እንደሌለበት አስረግጠን ልንናገር እንፈልጋለን። ምክንያቱም አጥኚም ሳይኖር ጥናትም ሳይኖር ተመራማሪም ሳይኖር ምርምርም ሳይኖር ተመራማሪዎች ራሳቸው ሳይፈጠሩ አዋቂዎች ሳይፈጠሩ ይሄ ነው ብለው የራሳቸውን ሀሳብ ከየአቅጣጫው አሰባስበው ከማቅረባቸው በፊት እግዚአብሔር ለዚህ ምድር የሰጠው አንድ ሕግ ነው፣ አንድ መጽሐፍ ነው። ያ ምንድን ነው ከተባለ ሰማያዊ ሕገ መንግስት፣ መለኮታዊ መመሪያ፣ ሁልጊዜ እንደምንለው በዘመን ሂደት የማይለወጥ ዘመንን አሳልፎ ለዘላለም የሚኖር የእግዚአብሔር ቃል መጽሐፍ ቅዱስ ነው ማለት ነው። ስለዚህ አስቀድሞ የተገኘ ነገር ለሁሉም ነገር መሰረት ነውና አስቀድሞ ባለው መጽሐፍ ላይ በተገኘው መጽሐፍ ላይ በቅዱስ መጽሐፍ ላይ የተወሰነውን ነገር ከዚያ በኋላ ተነስተን ይሄ ነው ቋንቋ ብለን ለመናገር ስለማያስደፍር ጥናት ማጥናቱ ጥሩ ነው። የተለያየ ቋንቋንም ነው ማለትም ችግር የለውም። አነጻጽሮ ከዚህ ከዚህ ይሄ ይቀድማል ብሎም እንደ ሀሳብ ማቅረብ ጥሩ ነው። ነገር ግን ዓለም የተፈጠረው ዓለም ሁሉ አንድ ቋንቋ ይናገር ነበር የተባለው ዘውእቱ ዕብራይስጢ፣ ያም ዕብራይስጥ ነው፣ የአይሁድ ቋንቋ የከነአን ከንፈር ነው ብሎ ቅዱስ መጽሐፍ አስቀምጦታል። በዚህ መሰረት መጽሐፍ ቅዱስን መያዝ ግድ ነውና ዕብራይስጥ ቀደምት ቋንቋ እንደሆነ ነው። አንዳንድ ጊዜ ብዙ ሰዎች የሚናገሩት አንዳንዱ የግዕዝ ቋንቋ ነው የመጀመሪያ ቋንቋ ይላል። ምንድን ነው ምክንያቱ ሲባል አዳም አደመ ካለው ነው፣ ሔዋንም ሐይወ ካለው ነው ግስ የወጣው ብለው የግዕዝ ቋንቋ ነውና መነሻ ይላሉ። እንደዚያ ከሆነ አዳም አደመ ካለው ወጣ የምንል ከሆነ ደማኮል የሚል ደግሞ ስም የዕብራይስጥ ቋንቋ ስም አለና ከዕብራይስጥ ወደ ቅብጥ ወይም አረብ፣ እንደገና አረቢ ለግዕዝ ለብሔረ ኢትዮጵያ፣ ወደ ኢትዮጵያ ቋንቋ ደግሞ ተተርጉሞ ከአረብ ወደ ግዕዝ መጣ ነው የምንለው እንጂ ቀጥታ ዝም ብሎ በግዕዝ ቋንቋ መጽሐፍ ቅዱስ እንደወረደ በእኛ ሀገር እንዳልተጻፈና እንዳልተሰጠ ይታወቃል። ከመካከለኛው ምስራቅ እንኳን መጻሕፍት አይደለም ቀርቶ ሃይማኖት ራሱ የበቀለው የተወለደው መካከለኛው ምስራቅ ቀራኒዮ ኢየሩሳሌም እንደሆነ ይሄ በገሃድ የተቀመጠ ነገር አሻሚ የሌለው ጉዳይ ነው። ይህንን ሌላው በሁለተኛ ደረጃ ኢትዮጵያውያን አንዳንድ ሊቃውንት ግዕዝ የመጀመሪያ ቋንቋ ነው የሚሉበት መላእክት ዓለም የመላእክት ቋንቋ ነው። ሌላው ደግሞ ግዕዝ ማለት የመጀመሪያ ማለት ስለሆነ የመጀመሪያው ቋንቋ ዓለም የተፈጠረው በግዕዝ ነው የሚል አስተያየት ሀሳብ አላቸው። ያ ማለት ደግሞ የመላእክት ቋንቋ የሚለው ደግሞ በትርጓሜ ትምህርት እንደምንማረው በሃይማኖት አበው ትርጓሜ ሊቃውንት እንደሚያስቀምጡት እንደዚያ ከሆነ መላእክትኛ የግዕዝ ቋንቋ ነው ስንል ትርጓሜያችን ደግሞ የሚለው ፊሊሙጢን የሚባል የመላእክት ቋንቋ አላቸው ይላል። የመላእክት ቋንቋ ፊሊሙጥን እንደሆነ ይናገራል። ስለዚህ እነኚህ ሁሉ ጥናቶች እንዳሉ ሆኖ ነገር ግን ዓለም የተፈጠረው አሐዱ ቃሉ ወአሐዱ ነገሩ ለኩሉ ዓለም ብሎ በዘፍጥረት 11 ላይ ያስቀመጠውን ወትትናገር ኩላ ምድር አሐደ ከንፈረ ዘውእቱ ዕብራይስጢ ልሳነ አይሁድ ከንፈረ ከነአን፣ የከነአን ከንፈር የአይሁድ አንደበት የሆነውን ዕብራይስጥ የተባለውን ቋንቋ ዓለም ይናገር ነበር ብሎ በዚህ መንገድ ይናገራል። ስለዚህ ቀደምት ቋንቋ ዕብራይስጥ ነው ማለት ነው። ዓለም ተፈጠረ ከማለትም መጽሐፍ ቅዱስ የተጻፈበት የመጀመሪያው የብሉይ ኪዳን መጻሕፍት በዕብራይስጥና በአርማይክ በዕብራይስጥና በአርማይክ እንደተጻፈ ይህንንም መዘንጋት ስለማያስፈልገን ከዚያ ነው ማለት ነው። ብሉይ ኪዳን መጽሐፍ ወኮነ እምድኅረ ተንሥኡ እምጽባሕ ረከቡ ገዳመ በምድረ ሰናኦር ወበህየ ኀደሩ ይላል። እነኚህ የሰው ልጆች ከፍል ውሃ በኋላ እየበዙ እየተባዙ መጡና ሰናኦር ምድር ደረሱ። አሁን ቅድም እንዳልነው ነው። ሰናኦር ምድር የመጀመሪያው ነው። ከዚያ በኋላ ደግሞ እንግዲህ ባቢሎን ተብሏል። ባቢሎን የተባለ ቋንቋ የተቀላቀለበት ሰፈር ማለት ነው። አሚፀኛ ሰዎች እየበዙ ሲመጡ፣ ምድርን እየሞሏ ሲበዙ፣ እነሱም ደግሞ ኑ ጡብ እናምርት፣ ያ ማለት እንተኩስ፣ ቦለኬት ማለት ነው። ጡብ የሚለው መጽሐፍ ቅዱስ ቦለኬት ወይም ሸክላ መተኮስና ማምረት ነው። ያንን እናምርት፣ ህንፃ እንስራ፣ በምድር ላይ ወደ ሌላው ገጸ ምድር ከመ ይንዘረው ውስተ ገጸ ምድር ውስተ ጽንፈ ምድር፣ በየምድር ዳርቻው በአጠቃላይ እኛ ከመበተናችን በፊት በአንድ ላይ እንዳለን በሰናኦር ምድር ታሪክ እንስራ፣ ታምር እንስራ ብለው ህንፃ መገንባት ጀምረዋል። የህንፃው መገንባት ዋናው ዓላማው ምንድን ነው ከተባለ እግዚአብሔር ወደ ሰማይ እንውጣ፣ በሰማይ ያለውን አካል እንየው፣ እንቆጣጠረው፣ ዓለምን በቁጥጥራችን አድርገን እናስተዳድር ብለው ይህንን ሙከራ ለማድረግ ጥረት ማድረጋቸውን ነው። እግዚአብሔርም ደግሞ የሰውን ከንቱ ሀሳብ ተመለከተና ወደ ምድር አየ፣ ተመለከታቸው፣ እነሱንም አዘነላቸው። ምክንያቱም በከንቱ ሀሳብ እየናወዙ እንደሆነ የማይጋፋውን እየተጋፉ የማይደርሱበትን ነገር ጀምረዋልና እግዚአብሔርም በዚህ አዘነላቸውና ምክንያቱም በምድር ላይ ያሉትን አሚፀኞች ማጥፋት እየቻለ ነገር ግን አመ ዳግመ ኢያማስና ለምድር በማይ ዳግመኛ ምድርን በምንም አላጠፋትም ብሎ ለኖህ የገባው ቃል ኪዳን ስለነበረ እነዚህን ሰዎች በቋንቋቸውን በመቀላቀል ህንጻቸውን በማፍረስ እንዲማሩ አደረገ እንጂ እርምጃ አልወሰደባቸውም፣ ወይም እንደ ኖህ ዘመን ጥፋት አልመጣም። ቃል ኪዳኑ እግዚአብሔርን ይከለክለዋልና ዓለም ሁሉ ቆሞ የሚኖረው በእግዚአብሔር ቃል ኪዳን ነውና። ከዚያ በኋላ ግን ወይቤ እግዚአብሔር ኑ ንረድ ወንክዐው ነገሮሙ ለከለዳውያን፣ ኑ እንውረድ የከለዳውያን የእነኝህን ሰዎች ቋንቋቸውን እንቀላቅልባቸው ብሎ ከዚያ በኋላ እግዚአብሔር ቋንቋቸውን እንዳይግባቡ አድርጎ ቀላቅሎባቸዋል። አንዱ እንጨት አምጣ ሲለው አንዱ ድንጋይ፣ ድንጋይ አምጣ ሲለው ውሃ የሚያቀብል ሆነዋል። መግባባት እንዳይችሉ አድርጓቸዋል። ህንፃውንም ደግሞ በነፋስ ኃያል ትቀጠቅጦ ለአሕማረ ተርሴስ በከመ ሰማዕነ ከማሁ ርኢነ ተብሎ በዳዊት እንደተገለጸው አስቀድሞ ከዳዊት በፊት የተደረገ ቢሆንም ነቢይ ወደ ላይ ያለውንም በሱ ዘመን ያለውንም ወደፊት የሚመጣውንም በሶስቱም ክፍላተ ዘመናት ያሉትን ነገር አይቶ የመናገር ከመንፈስ ቅዱስ የተሰጣቸው ጸጋ ነውና የነቢይነት ጸጋው አንዱ ሶስቱንም ክፍላተ ዘመናት አጣጥሞ ማዕከላዊ አድርጎ አገናኝቶ መናገር ይሄ ልማደ ነቢይ ነውና ዳዊት እንደተናገረው በኃይለኛ ነፋስ የተርሴስን መርከብ እንደ መርከብ አድርጎ ስለሰሩ መርከብ ብለውታል። ስለዚህ ያንን ህንፃ በነፋስ መቀላቀሉንና ቋንቋቸው መቀላቀሉ። ከዚያን ጊዜ ሰናኦር ይባል የነበረው ምድር ከሰናኦር በኋላ እንደገና ባቢሎን ተብሏል። ባቢሎን ማለት ዝርውት ማለት ነው፣ የተዘራ የተበተነ ማለት ነው። ያ ማለት ቋንቋቸው ተቀላቅሎ ተበታትነው መግባባት አልቻሉምና ያልተግባቡበት ሰፈር ስለሆነ ባቢሎን ተብሏል። ከባቢሎን በኋላ ቀጥሎ ፋርስ ባቢሎን ተብሏል። ከፋርስ ባቢሎን ደግሞ ቀጥሎ ደግሞ እንደ ኢሳይያስም እንደ ዳዊትም አገላለጽ አሌሎን ለአሕማረ ተርሴስ እለ ቦን አክናፍ ብሎ ኢሳይያስ እንደተናገረው በክንፍ ያላቸው የተርሴስ መርከቦች ወዮላቸው ያለት ተርሴስና ደሴያት የተባሉ እነኛው ፋርስ ባቢሎን እንደሆኑ፣ ፋርስ ባቢሎን የተባሉ ባቢሎን ማነው ሰናኦር ምድር እንደሆነ በዝርዝር ይህንን የሚያስረዳን የመጽሐፍ ቅዱስ ክፍል ነው ማለት ነው። የሰው ልጆች በኃጢአታቸው ምክንያት ቋንቋቸው መቀላቀሉ ነው። በሐዲስ ኪዳን እንደ የተቀላቀለውን የተበተነውን ቋንቋ ለወንጌል፣ ለጥቅም፣ ለፍቅር፣ ለአንድነት በመንፈስ ቅዱስ ገላጭነት እንዲያደረገው እግዚአብሔር መጀመሪያ ግን በኃጢአታቸው ምክንያት ቋንቋቸው እንዲቀላቀል እንዳይግባቡ አድርጎ ነበረ ማለት ነው። ስለዚህ ይህንን ይነግረናል አንደኛው ማለት ነው። ወረደ እግዚአብሔር ይርአይ ይላል። እንደው እግዚአብሔር ሊያያቸው ወረደ ማለትም ጎበኛቸው። በምን ጎበኛቸው? ህንፃውን በማፍረስና እንደገና ቋንቋቸውን በመቀላቀል። ወዘረዎሙ እግዚአብሔር ውስተ ኩሉ ገጸ ምድር ወኀደጉ ነዲቆቶ ለውእቱ ንድቅ፣ ያን ህንፃውን መስራቱን አቁመው በየትኛውም ዓለም ተበትነው እንዲኖሩ አደረገ ነው። ከዚያን ጊዜ ጀምሮ ቋንቋው ብቻ አይደለም የተበተነ፣ እነሱም ተበተኑ በየትም ጽንፈ ምድር። በዚያው በመካከለኛው ምስራቅ የነበሩ የሰው ልጆች በየአካባቢው ተበትነው በዓለም ሁሉ እንዲኖሩ እግዚአብሔር ማድረጉን በዝርዝር ያስረዳል። ወበእንተ ዝንቱ ተሰምየ ዝርውት፣ ተሰምየ ዝርውት ይላል። ያቺ ሀገርም ዝርውት ባቢሎን ተባለች። ባቢሎን አንደኛ ባቢል በሚባል ነፋስ ህንፃውን ቀላቅሎታልና፣ ሁለተኛው ባቢሎን ማለት ደግሞ ዝርውት ማለት ነው፣ የተበተነ ማለት ነው። በቋንቋም አልግባባ ብለዋልና እነሱም በቋንቋ ባለመግባባት በየዓለሙ ሁሉ ተበትነዋልና፣ ሁለተኛው ደግሞ ህንፃው በነፋስ ተበትኖ ጠፍቷልና ባቢሎን ተብሎ ተሰየመ ብሎ አጠቃላይ የቋንቋን ጉዳይና የሰዎችን መበታተን አለመግባባትን፣ በኃጢአት ምክንያት የመጣባቸውን አለመግባባት መበተን በዝርዝር ያስረዳል። የመጀመሪያው አንቀጽ ማለት ነው። በዚህ ምዕራፍ ላይ በሁለተኛ ደረጃ የምንመለከተው ከሴም ጀምሮ፣ ከኖህ ልጅ ከመልካሙ ከሴም ጀምሮ እስከ አብርሃም ድረስ ያለውን የሴምን ትውልድ በዝርዝር የሚያስቀምጥ ይሆናል። የዘር ሐረጉን ማለት ነው። ከሴም ጀምሮ ወከመዝ ውእቱ ልደቱ ለሴም፣ የሴም ልደቱ እንዲህ ነው ይላል። ሴም የተወለደው ከኖህ እንደሆነ ይታወቃል። የኖህ ልጅ ነው። እሱ ደግሞ ልጅ ወለደ ይላል። ልጁን አርፋክስድ ብሎ ጠራው ይላል። አርፋክስድ የሚባለው የእሱ ልጅ ሲሆን እንደገና ደግሞ አርፋክስድ ደግሞ ማንን ወለደ ነው የሚለው። አርፋክስድ የወለደው ቃይናንን ነው። ቃይናንን ወለደ። ቃይናንን ከወለደ በኋላ እንደገና ቃይናን ደግሞ ሲወርድ ሲዋረድ ከቃይናን የተወለደው ደግሞ ሳላ ይባላል። ይሄ በዚህ ምዕራፍ ላይ የሚያስቀምጠው የዘር ሐረጋቸውን ማን ማን እንደወለደው እንደገና ደግሞ ስንት ስንት ዓመት እንደኖሩ ደግሞ በዚህ ምድር ላይ ይኖራል። ሳላ ደግሞ ኤቤርን ወለደ ወይም ኤቦርን። ኤቤር የሚባለውን እርሱን ሳላ እንደወለደ ይነግረናል። ከሳላ ከኤቤር የተወለደው ደግሞ ለፋሌቅ፣ ፋሌቅን ነው የወለደው። ኤቤር ፋሌቅን ወልዷል። ከፋሌቅ በኋላ እንደገና የተወለደው ደግሞ ራግው ነው። ራግው ተወለደ። ከራግው ወሐይወ ፋሌቅ። እንደውም ብዙ ሊቃውንት ፋሌቅ ራግውን ወለደ ካሉ በኋላ ራግው የተወለደው ደግሞ ራግው መልከጼዴቅን እንደወለደው ብዙ ሊቃውንት ይስማማሉ። ራግው የመልከጼዴቅ አባት ነው። በመጽሐፍ ቅዱስ ብዙ ጊዜ መልከጼዴቅን አልቦቱ እም ወአብ ወኢተአምር ነገዱ፣ ነገዱ የማይታወቅ እናት አባቱ የት እንደሆነ ስሙ ያልተጠራ በእናት በአባት ስም ያልተጠራ ነው ይሉታል። እርሱን እግዚአብሔር ብቻ ነው የሚያውቀው። የእግዚአብሔር ካህን እንደሆነም በመጽሐፍ ቅዱስ በተደጋጋሚ በዝርዝር የተነገረ፣ ራግው ግን የመልከጼዴቅ አባት እንደሆነ ብዙ ሊቃውንት አባቶች በተለይ የብሉይ ኪዳን ሊቃውንት የሚስማሙበት ሲሆን ራግው ደግሞ ሴሩህን ወለደ ይላል። ራግው ሴሩህን ወለደ። ሴሩህ ደግሞ ናኮርን ወለደ። ሴሩህ ናኮርን ወልዷል። ከዚያም በኋላ ደግሞ ናኮር ደግሞ እንግዲህ ያው ከራግው ሴሩህ፣ ከሴሩህ ናኮር እያለ ይመጣና ናኮር ታራን ወለደ ነው የሚለው። ታራ ማለት የአብርሃም አባት ማለት ነው። እንደዚህ በዝርዝር የመጣ ነው። በዚህ ላይ በትርጓሜ ሊቃውንት የመጀመሪያውን በዚህ ምድር ላይ ጣዖት መስራት፣ የሰው ቅርጽ አድርጎ እንጨት መስራት ከነኚህ እንደተጀመረ ከነ ሴሩህ ሴሩህ እንደገና ራግው፣ ከራግው ሲቀጥል ሲወርድ ሲዋረድ እነ ፋሌቅ ከነፋሌቅ ቀጥሎ እንደገና ናኮር ከናኮር ቀጥሎ ሴሩ ከሴሩ ቀጥሎ ታራን እንደወለደ፣ ከታራ እንደገና አብርሃምን እንደወለደ በዝርዝር ይነግረናል ማለት ነው። ታራ አብርሃምና ናኮርን ወለደ ነው የሚለው። ናኮር አብርሃምን ወለደ። ታራም እንደዚህው ነሥኡ አብርሃም ወናኮር አንስቲያ፣ ናኮርና አብርሃም ደግሞ ወንድማማቾች ሆነው ተወልደው ናኮር ሚልካን አራን አብ ሚልካን አበ ዮስካ ሶራ የሚባሉትን እነዚህን እንደወለደ በዝርዝር ይናገራል ማለት ነው። ስለዚህ ሶራ የምትባለው የአብርሃም ሚስት የምንላት ነው። ወደፊት እናመጣዋለን። ሶራ የመጀመሪያው የአብርሃም ስም አብራም ነው። አሁን አብራም እያልን ነው የምንቀጥለው፣ አብርሃም አንለውም። ምክንያቱም በኋላ ነው አብርሃም ብሎ እግዚአብሔር የቀየረው ስሙን። መጀመሪያው ግን አብራም ነው። አብራም እና ሶራ እያለ ሚስቱን ደግሞ ሳራን ሶራ እያለ ነው መጽሐፍ ቅዱስ የሚቀጥለው። ወነሥኦሙ ታራ ለአብራም ወለዶ ወለሎጥ ወልደ አራም፣ አራን ሎጥን ወለደ። እንደገና ደግሞ ታራ አብርሃምን ወለደ። የወንድሙ ልጅ የአብርሃም የወንድም ልጅ ነው ሎጥ ማለት ነው። ከዚያም ሳራም ነበረች ብእሲተ አብርሃም፣ የአብርሃም ሚስት ናት። ወአውጽኦሙ እምነ ምድረ ከለዳውያን ከመ ይሑሩ ውስተ ከነዓን ወሶበ በጽሑ ካራን ኀደሩ ህየ። አብርሃምን እንግዲህ ከዚያ እግዚአብሔር እንዴት እንደጠራው ወደፊት በዝርዝር የምንመለከተው ይሆናል። ከዚያ ሳራን ይዞ መውጣትን ነው። ወኮነ ኩሉ መዋዕሊሁ ለታራ በካራን 205 ዓመተ፣ 250 ዓመት እንደሆነው ይናገራል። ከዚያም በኋላ ወሞተ ታራ ወተቀብረ በካራን፣ ታራ ሙቶ በዚያው በካራን እንደተቀበረ ነው። ካራ ማለት የአሁኑ ሶሪያ የምንለው ነው። በሶሪያ ምድር ደግሞ አባናና ፋርፋ የሚባሉ ወንዞች አሉ። በአባናና ፋርፋ ወንዞች መካከል፣ በሁለቱ ወንዞች መካከል ካራን የምትባል ሰፈር አለች። ይቺ ሰፈር ጣዖት የሚሸጥባት፣ የአምልኮተ ጣዖት ቦታ የሚሸጡባትም የሚያመልኩባትም፣ ቅድም እንዳልነው ከሴሩህ ጀመረ፣ ከናኮር ቀጠለ። ከዚያም በኋላ እንደገና ታራ ቀጠለ። ከታራ እስከ አብርሃም ድረስ አጠቃላይ ጣዖት እያመለኩ ጣዖት እየሸጡ የሚተዳደሩ ሰዎች እንደሆኑ በዝርዝር ያስረዳናል መጽሐፍ ቅዱስ ማለት ነው። ይህንን በዝርዝር በማስረዳት ኦሪት ዘፍጥረት ምዕራፍ 11 ሀሳቡን ያጠናቅቃል ማለት ነው። እንግዲህ በዚህ ላይ የምንማረው ነገር ሰዎች እያመፁ ሲሄዱ መግባባት እንደሌለ፣ ሰዎች በማመፅ አለመግባባትን እንደሚወልዱትና እንደሚያመጡት፣ እንደገና ደግሞ እግዚአብሔር ፊቱን ምሕረት ፊቱን እንደሚያዞርባቸው፣ ፍቅር፣ አንድነት፣ ሰላም እንደሚያሳጣ፣ ከእግዚአብሔር ጋር መኖር ለሁሉም ነገር መፍትሄው እግዚአብሔርን መፍራትና እግዚአብሔርን ማክበር እንደሆነ በዝርዝር የሚያስረዳን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።